መሪዎቹ ከ7 ወራት በኋላ ተገናኝተዋል። በዚህ ጊዜ ግን ብዙ ነገሮች ተለውጠዋል። ጥርጣሬዎች የቀነሱ፣ ወዳጅነቶች የነገሱ መስሏል። ከቅርብ ወራት ወዲህ በዚያ እንዲህ እየሆነ ነው። በኮቪድ-19 ወረርሽኝ ምክንያት የተዘጋው ከቻይና ህንድ የሚደረግ በረራ ዳግም ተጀምሯል። የሁለቱ ሀገራት ዜጎች የቱሪስት ቪዛን በተመለከተ ሀገራቱ ወዳጅነታቸውን የሚመሰክር ውሳኔ አሳልፈዋል። በዚህ ወር መጀመሪያ ደግሞ የቻይናው ከፍተኛ ዲፕሎማት ዋን ዩ ኒው ዴልሂን ከጎበኙ በኋላ በሁለቱ ሀገራት መካከል አልፎ አልፎ ብልጭ የሚለው የድንበር አካባቢ ግጭትና ውጥረትን ለማስወገድ 10 ነጥቦች ያሉት ስምምነት ላይ ደርሰዋል። አሁን ደግሞ የሁለቱ ሀገራት መሪዎች ፊት ለፊት ተገናኝተው መክረዋል። የሻንጋይ የትብብር ድርጅት ስብሰባ በቻይናዋ ከተማ ቲያንጂን ይካሄዳል። እናም መሪዎቹ ከዚህ ስብሰባ ቀደም ብለው ቀልባቸውን ሰብስበው በሁለቱ ሀገራት ጉዳይ ላይ መክረዋል። ቻይናና ህንድ በተለይም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የማዕቀብ ጫናን በጋራና በትብብር ለመመከት የተዘጋጁ መስሏል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ የህዝብ ብዛታችን ኃይላችን አሉ።
पिछले वर्ष कजान में हमारी बहुत ही
ባለፈው ዓመት ውጤታማ ውይይት አድርገናል። ግንኙነታችንም አዎንታዊ ሆኖ ቀጥሏል። በድንበር አካባቢም የሰላም አየር እየነፈሰ ነው። በሁለቱ ሀገራት መካከል ቀጥታ ትራንስፖርት ተዘርግቷል። ትብብራችንም ጠንካራ ሆኗል። 2.8 ቢሊዮን ሕዝብ የያዙ ሀገራት ትብብር ቀላል እንደማይሆን ግልጽ ነው።
हमारे special representatives.
የቻይናው ፕሬዝዳንት ዢ ጂንፒንግ ደግሞ በአንድነት እንቆማለን ብለዋል።
同向共舞，应当是中印双方的。
ዓለም አቀፋዊ ሁኔታ ቀውስ የበዛበትና የማይገመት ሆኗል። በዓለም በርካታ ሕዝቦች ያላቸው ቻይናና ህንድ ታዲያ ይህንን ሁኔታ ለመለወጥ በጋራ አንድነታቸውን አጠናክረው መስራት አለባቸው። ጥሩ ወዳጆች፣ ጥሩ ጎረቤታሞችና ለጋራ ስኬት በአንድነት የምንቆምም መሆን አለብን።
ሁለቱ ሀገራት ለዘመናት የቆየውን የአንድ ወገን ሀያልነት ለመስበርም ቆርጠው የተነሱ መስሏል። ባለብዙ ዋልታ ወይም multipolar ሀያልነትን ለመፍጠር እየተንቀሳቀሱ መሆኑ ማሳያ ደግሞ በዚህ ሳምንት በሻንጋይ የሚያካሂዱት ስብሰባ ነው ይላል የሲኤንኤን ሀተታ። ቻይናና ህንድን ጨምሮ ኢራን፣ ፓኪስታን፣ ቤላሩስ፣ ኪርጊስታን፣ ካዛኪስታንና ኡዝቤኪስታን የሚሳተፉበት ስብሰባው በአካባቢው አንድ ጠንካራና ተገዳዳሪ ኃይልን ለመገንባት የሚያልም ነው እየተባለ ነው። የቻይና ባለስልጣናት ከነዚህ ሀገራት በተጨማሪ 20 የእስያና የመካከለኛው ምስራቅ ሀገራት መሪዎችም ይታደማሉ ሲሉ ጉልበቱን አጠንክረዋል። እናም በህዝብ ብዛት ቀዳሚ የሆኑት ሀገራት ኢኮኖሚያቸውን በማሳደግ፣ የንግድ ግንኙነታቸውን በማጠናከር፣ የቀጣናው ሰላምን በማስጠበቅና የመከላከያ ኃይሎቻቸውን በማጠናከር አስፈሪና ግዙፍ ኃይል ለማቋቋም እንደማይሰንፉ ነው ለፖለቲኮ የሚጽፈው ኢያን ፐርሽንስኪ የሚያነሳው። የቢቢሲዋ ጸሐፊው ላውሪ ቤከር እንደምትል ደግሞ የቻይናው ፕሬዝዳንት ዢ ጂንፒንግ የአገራቸውን ኢኮኖሚ ብቻ ሳይሆን የዲፕሎማሲያቸውንም ተቀባይነት ከፍ እያደረጉ መጥተዋል። የዚህ ማሳያው ብዙ ነው። ቻይና አሁን በዓለም አቀፍ ደረጃ ሀያልነቷን ለማስፋት ተነስታለች። ሀገሪቱ አሁን የዓለም ሁለተኛ ባለ ግዙፍ ኢኮኖሚ ብቻ ሳትሆን የዲፕሎማሲም ልዕለ ሀያል ወደ መሆኑ ተቃርባለች። ለዚህ ማሳያው ደግሞ በሚቀጥለው ሳምንት ይደረጋል ተብሎ የሚጠበቀው ሰሜን ኮሪያን ያሳተፈ የመሪዎቹ ግንኙነት ነው ትላለች ላውራ። የቻይናው ፕሬዝዳንት ዢ ጂንፒንግ የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡንና የሩሲያውን አቻቸው ቭላዲሚር ፑቲንን ለወታደራዊ ልምምድ ትርኢት ወደ ቻይና ጠርተዋል። ይህ ደግሞ ለቻይና ትልቁ ተቀባይነቷን የሚያሳድግ ዲፕሎማሲያዊ ድልም እንደሆነ እየተነገረ ነው። ሀገራትም በታሪፍ አርጩሜ፣ በተባበሩት መንግስታት የጸጥታው ምክር ቤት ውሳኔ፣ በማዕቀብና በዛቻ የሚዘውሯቸውን ዓለም ሀያላን ህብረት በመሸሽ በጋራ ተጠቃሚነትና ወዳጅነት ትኩረት ወዳደረጉት፣ እጅን ለጥፊ ከማዘዝ ይልቅ ለመጨባበጥ ከሚጠቀሙት ጎራ እየተቀላቀሉ መጥተዋል። ይህም የመልቲፖላር እሳቤ ከግብ ሊደርስ መቃረቡ ማሳያ ነው ሲሉ ብዙዎች እየተነበዩ ነው። የፖለቲኮ ሀተታ ሊነግረን እንደፈለገው ይኸው አዲስ የምስራቁ ጥምረት ከዚህ ቀደሞቹ በእጅጉ የተለየ ነው። ልዩነቱ የመጀመሪያው ሁሉም በአሜሪካ ጫና የተማረሩ መሆናቸው ሲሆን፣ ሌላኛውና ጠንካራው ጎኑ ግን በጋራ ግንኙነታቸው ላይ እጅግ ወሳኙን ሂደት እየተጓዙ መሆኑ ነው። እናም ይህ ጥምረት በብዙ መልኩ አስፈሪና ግዙፍ፣ በምዕራቡ ጎራም በአይነ ቁራኛ የሚታይ ሆኗል። ብዙ ሕዝብ፣ ብዙ ሀብት፣ ጠንካራ ወታደራዊ ኃይል፣ ጠንካራ ኢኮኖሚና በሁሉም ፍላጎት ላይ የተመሰረተ ወዳጅነት ያስተሳሰረው ነውና።